ሰላም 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 የኤባፍ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ ይህ ደብዳቤ ከኤቡ እየተላከላችሁ ነው። ያው ኤቡዬ መናገር መንቀሳቀስ ባትችልም ሁኔታዎቿን አይተን የእሷ መልእክት ነው ብለን ይዘነው የመጣነው ነው። አንዳንድ ነገሮች ልትለን ትፈልጋለች ማለት ነው። ሁላችሁም እንድትከታተሉኝ እጋብዛችኋለሁ። ሰላም ጤና ይስጥልኝ፣ የእናንተው ኤባፍ ነኝ ብላ ትጀምራለች። ዛሬ አንድ ነገር ልነግራችሁ ወደድኩ። ከዜሮ ጀምሬ ወደዚች ምድር ከመጣሁበት ከዛች ከዜሮ ቀን ጀምሬ በጣም ባጭሩ ስለኔ ልበላችሁ ብዬ ነው። ስሜ ኤባፍ አምሳሉ ይባላል። የካቲት 1 ቀን ከምሽቱ 3 ሰዓት ከእናቴ ሆድ የወጣሁበት ቀን ናት። የካቲት 3 ከምሽቱ 3 ሰዓት መቼም ከአይምሮዬ የማይጠፋ የማረሳው ቀን ነው። ከዛም ቀን ጀምሮ በእናትና በአባቴ እጅ ሙልቅቅ ብዬ እስከ 6 ወር እድሜ ድረስ ደረስኩኝ። ከዛም በኋላ ከ6 ወር እድሜ ቆይታ በኋላ ነገሮች ሁሉ ተቀያየሩ። ደስታውም ሀዘን ሆነ፣ ብርሃኑም ጨለመ፣ ሁኔታዎች ሁሉ ተቀያየሩ። ምን ተፈጠረ ማለት ጥሩ። ማንኛውም ልጅ እንደሚወድቀው ወድቄ ነበረ፣ ግን ማንኛውም ልጅ እንደሚነሳው መነሳት አቃተኝ። ነገሮች ሁሉ ተቀየሩ። አንደበቶቼም ታሰሩ፣ ሰውነቶቼ እንቅስቃሴያቸውን አቆሙ፣ ስራቸውንም ቀጥ አድርጎ አቆሙ። ብቻ በአጠቃላይ ነገሮች ሁሉ እንዳልነበሩ ሆኑ። ይገርማል አይደል? እማዬና አባዬ እኔን ወደ ጤናዬ ለመመለስ ያልሄዱበት ቦታ የለም። ጸበል፣ ሐኪም ቤት፣ ገዳም፣ የተለያዩ ቦታዎችን በጸሎት በዱዓ ብቻ ያልሞከሩት ነገር የለም። ያላቸውንም ንብረቶች ሁሉ ሽጠው እኔን ለማሳከም ቢሞክሩም ከልፋት ውጪ ምንም ለውጥ አላመጣም። ወደ ትልቁ ቁም ነገር ልምጣላችሁና ማለቴ እናንተን እንዴት እንዳገኘው፣ ምክንያቱም ያለፉት 4 የሰቀቀን ዓመታቶች ብዙ የተከፋሁበት ጊዜያቶችን ብዙ ነገሮችን በውስጣቸው የያዙ ናቸው። ዛሬ ግን ልክ እናንተ እንደምትመኙልኝ እኔም በእርግጠኝነት ባለሙሉ ተስፋ ነኝ። ነገ ሌላ ውብ ቀን ነው። የኔ ነገር እናንተን እንዴት እንዳገኘው ሳልነግራችሁ በሉ ስሙኝ። እናትና አባቴ እኔን ወደ ጤናዬ ለመመለስ ወይም ደግሞ ወደ ቀድሞዋ ኤባፍ ለመመለስ የማይፈለቅሉት ነገር የለም ብያችሁ አልነበረ? ስለዚህ የአቅም እጥረት ሲገጥማቸው ንብረቶች ሁሉ ተሽጠው ባዶ ሲቀሩ አንድ ቀን እናቴ በሚዲያ ላይ የኔን ጤንነት ለመመለስ የሚችል የተለያዩ የስፖርት እቃዎችን ፍለጋ ወደ ሚዲያው ተቀላቀለች። ለዊልቸር እርዳታና የኔ የተለያዩ የስፖርት እቃዎችን ለማግኘት ወደ ሚዲያው መጣች። በጣም የሚገራርሙ ውብ ማንነት ያላቸውን ቆንጆ ቆንጆ ሰዎችም አግኝታ በደንብ ከነሱ ጋር ተግባባች። ታዲያ በጣም ብዙ ነገር፣ በጣም ብዙ ተስፋ፣ በጣም ብዙ ፍቅር፣ በጣም ብዙ ቤተሰቦችን አፍርቻለሁ። በተስፋም ተሞልቻለሁ። ልክ እናንተ ስትወዱኝ ኤቡዬ ነገ ትሮጫለሽ፣ ይሄንን እናምናለን፣ ነገ ታወሪያለሽ ልክ እንደምትሉኝ የኔም ውስጥ በእንደዛ ተስፋ ተሞልቷል። አብራችሁኝ ስለነበራችሁ ሁሉ አመሰግናለሁ። ብዙ ብላችሁ ደስ ይለኝ ነበረ፣ ግን ብዙ ነገር ብዘረዝር አያልቅም። ስለዚህ የቀሩትን ነገሮች ደግሞ በሌላ ጊዜ እነግራችኋለሁ። በአጭሩ የኔ ነገር ግን ይህ ነው። እወዳችኋለሁ። እድለኛ ነኝ ስላችሁ በምክንያት ነው። ሚዲያው ላይ እንኳን መጣሁኝ እላለሁ። ለምን አትሉኝም? ምክንያቱም ብዙ የሚወዱኝ እናቶችን፣ ብዙ የሚወዱኝ አክስቶችን፣ ብዙ የሚወዱኝ እህቶችን፣ ብዙ ቤተሰቦችን አፍርቻለሁ። ሲወዱኝ ደግሞ ከልብ ነው፣ ደስ ይለኛል። ብዙ ተስፋም ይሰጡኛል። ዛሬ ብቻዬን አይደለሁም። እማዬ ወይ አባዬ የሆነ ነገር ቢገጥማቸው አልፈራም። ግን ሁሌ እማ የምትለው ነገር አለ። እኔና አንቺን አንድ ቀን ይውሰደን ወይም በደቂቃዎች ልዩነት ይውሰደን ትላለች።